ቢስሚላህ አልሐምዱሊላህ ሰላቱ ሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህችን ዕለት እውን የማድረግ ሀሳብ በብዙዎች አእምሮ ውስጥ ተመላልሳለች፣ ተንሸራሽራለች። መሬት ላይ ያልወረደ ሀሳብ ህልም ነው የሚለውን ብሂል ደርምሶ እነሆ በአላህ ሱብሓነሁ ወተዓላ ፍቃድ ዛሬ አካል ፈጥሮ በብዙዎች ብርቱ ትጋት እውን ሆኗል። አልሐምዱሊላህ ረቢል ዓለሚን። ውድ የመጀመሪያው የኢትዮጵያ ሙስሊም የጤና ባለሙያዎች ማህበር ጠቅላላ ጉባኤ ተሳታፊዎች፣ የመጀመሪያው event organizer ኦች፣ የመጀመሪያው የምስረታ በዓል ማብሰሪያ በዓል ስፖንሰሮች እንኳን ደህና መጣችሁ፣ እንኳን ደስ ያላችሁ ማለት እፈልጋለሁ። ውድ የዚህ ፕሮግራም ታዳሚዎች፣ አንድ ያለቻችሁን የእረፍት ቀን ከፊሎቻችሁ ስራችሁን መስዋዕት አድርጋችሁ፣ ሌሎቻችሁ ደግሞ ወሳኝ አንገብጋቢ ፕሮግራሞቻችሁን ሰርዛችሁ ከዚህ ስብስብ የሚበልጥብኝ የለም ብላችሁ የፕሮግራማችን ታዳሚ ለመሆን እዚህ ስለተገኛችሁ ከልብ የመነጨ ምስጋናችንን እናቀርባለን። ውድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ የሆኑት ሼህ ኢድሪስ አሊ ሁሴን ወይም ደግሞ በብዙ ጊዜ የምናውቃቸው ሼህ ኢድሪስ እንደጋን፣ እንዲሁም ደግሞ የኢትዮጵያ ሙስሊሞች ጠቅላይ ምክር ቤት እንዲሁም የኢትዮጵያ ሙስሊሞች ጠቅላይ ምክር ቤት የፈትዋና ምርምር ተቋም ኃላፊ የሆኑት ሼህ ኢድሪስ ደካን እንኳን ደህና መጣችሁ ለማለት እፈልጋለሁ። ሙስሊሙ ኡማ በአጠቃላይ ላለበት መልካም ስብዕና ስሪቱ ላይ ያላችሁ ሚና የጎላ ለሆኑ ዳዒዎች እናንተንም እንኳን በደህና መጣችሁ ለማለት እፈልጋለሁ። በተለያዩ ተቋማት ትውልድን ከመቅረጽ ጀምሮ የጤና ዘርፉን በማሻሻል በማዘመን ሂደት ላይ የገዘፈ አስተዋጽኦን ያበረከታችሁ እያበረከታችሁ ያላችሁ ፕሮፌሰሮች፣ sub specialist ኦች፣ የዩኒቨርሲቲ መምህራን፣ ሐኪሞች፣ በሁሉም የጤና ዘርፍ ላይ የተሰማራችሁ ሙስሊም የጤና ባለሙያዎች ሁላችሁንም እንኳን ለዚህ ቀን በሰላም አደረሳችሁ፣ እንኳን ደስ ያላችሁ ለማለት እፈልጋለሁ። በመጨረሻም ይህንን ፕሮግራም ለማሳካት ከአላህ ስብሓነሁ ወተዓላ ቀጥሎ በገንዘብም በሀሳብም ጀማሪነታችን ሳይገድባችሁ በጎ ምላሻችሁን ለሰጣችሁን ስፖንሰሮቻችን እጅግ የላቀ የሆነ ምስጋናችንን ለማቅረብ እንወዳለን። ስለዚህ ፕሮግራማችን እነሆ የፕሮግራማችንን ማብሰሪያ ለመግለጽ ያህል እጥር ምጥን ባለመልኩ ምን አይነት ፕሮግራም ይኖረናል የሚለውን ለመግለጽ እሞክራለሁ። የመጀመሪያ የሚሆነው በአላህ ስብሐነ ወተዓላ ቁርአን ፕሮግራማችንን እንከፍታለን። ከዛ ቀጥሎ ለእንግዶቻችን፣ ለተከበራችሁ እንግዶቻችን የእንኳን ደህና መጣችሁ መልእክት በዶክተር ቢላል ሽኩር ይቀርባል። ከዛ በኋላ በመጅሊስ በኢትዮጵያ ጠቅላይ ሙስሊሞች ጉዳይ ጠቅላይ ምክር ቤት ተወካይ የሆኑት ሼህ ኢድሪስ መልእክት ያስተላልፉልናል። ከዛ ቀጥሎ Ethiopian Muslim Health Professional Association ወይም ደግሞ የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር ምንድን ነው? መቼ ተመሰረተ? ከተመሰረተ በኋላ ምን ምን ስራዎችን ሰራ የሚለውን ነገር በዶክተር አሚር መሐመድ ይቀርብልናል። እንዲሁም documentary ይኖረናል። ዋናው የዚህ ስብስብ ዓላማው ምንድን ነው? የጤናውን ዘርፍ specially ሙስሊሙ አካባቢ ላይ ያለውን የጤና ዘርፍ ማዘመን፣ ማላቅ፣ ከፍ ማድረግ እስከሆነ ድረስ research እንደዚህ አይነት ነገሮች ላይ ያለው ሚና በጣም የጎላ ነውና ሁለት የ research topic ኦች ተመርጠው research ኦች ይቀርቡልናል። ሌላኛው ደግሞ የእንደዚህ አይነት ስብስብ ዓላማ ትልቅ value እንዲኖረው ከሚያደርጉ ነገሮች ውስጥ ምንድን ነው? ቀደምቶቻችንን ማስታወስ ወይም በጤናው ዘርፍ ላይ ትልቅ አሻራን ትልቅ ሚናን የተጫወቱ ሰዎችን ማስታወስ በሚል የ award የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር award ሽልማት ይኖረናል። ከሻይ break በኋላ research እንዲሁም ደግሞ መልእክቶች ይኖሩናል። መጨረሻ ላይ ለዚህ ፕሮግራም መሳካት አስተዋጽኦ ያበረከቱ በሁሉም ዘርፍ ላይ ያሉ ሰዎችን እናመሰግናለን። የሰርተፍኬት ስጦታን እንሰጣቸዋለን። መጨረሻ ላይ ግን ዋናውና የዚህ ስብስብ ዓላማው መሰባሰብ፣ networking፣ experience sharing እንዲሁም ደግሞ ሁላችሁም እዚህ ማህበር ላይ ምን አስተዋጽኦን ማበርከት ትችላላችሁ የሚለውን general assembly ወይም ደግሞ ጠቅላላ ጉባኤ ፕሮግራም እናካሂድና ፕሮግራማችንን እንዘጋለን። ፕሮግራማችንን ለመጀመር ያህል እንዳልነው ቅድም በቁርአን ነው ፕሮግራማችንን የምንጀምረው። ቁርአኑን የሚቀሩልን ሸህ ኑረዲን ቃሲም ይባላሉ። የጤና ባለሙያ ናቸው። የመጀመሪያ ዲግሪያቸውን በ environmental science፣ masters በ health psychology ከአዲስ አበባ ዩኒቨርሲቲ፣ masters BA ደግሞ ወይም ደግሞ business administration ከሪፍት ቫሊ ዩኒቨርሲቲ፣ የቁርአን ሳይንስ ማስተርስ እንዲሁም የቁርአን ሳይንስ PhD ለምርቃት የበቁ፣ በተለያዩ ቦታዎች ላይ የጤና ዘርፍ ኃላፊ በመሆን ያገለገሉ፣ የዘይድ ኢብን ሳቢት የቁርአን ማህበር መስራችና ፕሬዚዳንት የሆኑ፣ በአፍሪካ ቲቪ ሁላችንም የምናውቃቸው የቁርአን ተጅዊድ ትምህርትን በማስተማር የዓለም አቀፍ የቁርአን ውድድርና ሽልማት ድርጅት ውስጥ መስራችና የስራ አስፈጻሚ አባል ወዘተ ወዘተ በጣም ብዙ የሆነ profile ነው ያላቸው። ሼህ ኑረዲን ቃሲምን ወደ መድረክ በመጋበዝ የፕሮግራማችንን ማብሰሪያ በቁርአን እንከፍታለን። ሼህ ኑረዲን ቃሲም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والنجم إذا هوى. ما ضل صاحبكم وما غوى. وما ينطق عن الهوى. إن هو إلا وحي يوحى. علمه شديد القوى. ذو مرة فاستوى وهو بالأفق الأعلى. ثم دنا فتدلى. فكان قاب قوسين أو أدنى. فأوحى إلى عبده ما أوحى. ما كذب الفؤاد ما رأى. أفتمارونه على ما يرى. ولقد رآه نزلة أخرى عند سدرة المنتهى. عندها جنة المأوى. إذ يغشى السدرة ما يغشى. ما زاغ البصر وما طغى. لقد رأى من آيات ربه الكبرى. أفرأيتم اللات والعزى ومناة الثالثة الأخرى.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበሩ ሼህ እድሪስ አሊ ሁሴን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይና የፈትዋና የምርምር ዘርፍ ኃላፊ፣ የተከበራችሁ አሊሞች፣ ኡስታዞች፣ ዳኢዎች እንዲሁም ከተለያየ ተቋማት የመጣችሁ አንጋፋ የጤና ባለሙያዎች፣ የዩኒቨርሲቲ መምህራንና ፕሮፌሰሮች፣ የተከበራችሁ የሙስሊም ጤና ባለሙያዎች ማህበር አባላት እንዲሁም የቦርድ አመራሮች፣ የተከበራችሁ ጥሪያችንን አክብራችሁ የተገኛችሁ እንግዶች፣ የተከበራችሁ የፕሮግራማችን ስፖንሰሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ ዛሬ ሰኔ 30 2016 ዓመተ ልደት ለእኛ እጅግ በጣም ልዩ ቀን ነው። እዚህ የተገናኘነው የማህበራችንን የመጀመሪያ ኮንፈረንስ ለማድረግ ብቻ ሳይሆን የማህበሩን መወለድ እና ተስፋ መዝራት በይፋ ለማብሰርም ጭምር ነው። በዚህም ምክንያት የዛሬውን ዕለት Unity in Faith, Strength in Care በሚል መሪ ቃል ለመሰየም ወደናል። ዛሬ ለዓመታት በብዙ ህልመኛ ጤና ባለሙያዎች ተጸንሶ፣ ብዙ ውጣ ውረዶችን አልፎ፣ ብዙ ስብሰባዎችን፣ ብዙ ድካሞችን፣ ብዙ ልፋቶችን አልፎ ተስፋን ይዞ መወለዱን ልናበስረው የወደድነውን ማህበራችን በታላቅ ደስታ ይዘንላችሁ መጥተናል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳሉት አምስት ነገሮች አምስት ነገር ከማለፋቸው በፊት ተጠቀሙባቸው ብሎናል። ወጣትነትን ከእርጅና በፊት፣ ጤናን ከህመም በፊት፣ ሀብትን ከድህነት በፊት፣ የጊዜ መኖርን busy ከመሆናችን በፊት፣ ህይወታችንን ከመሞታችን በፊት። ከነዚህ አምስት በጣም core የሆኑ value ዎች፣ እሴቶች ልብ ብለን ስናይ ሁለቱ የጤናን ታላቅነት ያሳያሉ። አንደኛው ጤናን ከህመም በፊት፣ የመጨረሻው ደግሞ ህይወትን ከሞት በፊት። ይሄ ሁላ የሚሆነው በጤና ባለሙያዎች ያላሰለሰ ጥረትና ድጋፍ ጭምር ነው። ምንም እንኳን ከአምስቱ ሁለቱ ቀጥታ የጤና ዋጋ የሚያሳዩ ቢሆኑም ሌሎቹንም ሶስቶች ብናያቸው ያለ ጤና የሚታሰቡ አይደለም። ወጣትነትም ሀብትም ጊዜም ከጤና ውጭ ምንም አይደሉም። በዛሬው ቆይታችን ስለ ማህበሩ ብዙ እንሰማለን፣ እውቀትንም እናሻግራለን፣ እርስ በርስም እንተዋወቃለን፣ አንድነታችንም እናጠናክራለን። ይህ ማህበር በሙያቸው የላቁ በስነ ምግባራቸው በሙያቸው የበቁ በስነ ምግባራቸው የላቁ የጤና ባለሙያዎች ትስስር፣ የልብ ትስስርም ጭምር ነው። ትስስሩ ለማህበረሰባችን አለኝታ፣ ለተረሱ ወገኖቻችን ደግሞ መከታም እንደሚሆን ተስፋ ተደርጎበታል። በዚህ አጋጣሚ ለዚች ቀን እውን መሆን ከፍተኛ አስተዋጽኦ ላደረጋችሁ የሁነቱ አስተባባሪዎች፣ የቦርድ አባላት፣ በጎ ፈቃደኞች እንዲሁም ስፖንሰሮች ታላቅ ምስጋናን ማቅረብ እወዳለሁ። በዚህ አጋጣሚ ምስጋናችሁን ብታቀርቡልኝ በትህትና እጠይቃለሁ። በመጨረሻም ጥሪያችንን አክብራችሁ ለተገኛችሁ ሁሉ ምስጋናዬን በማህበሩ ስም እያቀረብኩ ያማረ ጊዜ እየተመኘሁ ፕሮግራማችንን በይፋ መከፈቱን አበስራለሁ። Unity in faith, strength in care። አላሁ አክበር።
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات، حضورنا الأفاضل، السلام عليكم ورحمة الله وبركاته. የተከበራችሁ እዚህ ቦታ ላይ የመጣችሁ እንግዶች፣ ዶክተሮች፣ እህቶች፣ ወንድሞች፣ አላሁ ተባረከ ወተዓላ እዚህ ቦታ ላይ ዛሬ እንኳን ያገናኘን እላለሁ። ኢትዮጵያ እስልምና ጉዳዮች ምክር ቤት በጤንነት የኡማ ጉዳይ የሚያሳስበው፣ የኡማ ጉዳይ ችግሩ፣ ጤንነቱ፣ ሀብቱ፣ ድህነቱ ከዚህ ሁሉ መከራ ውስጥ እንዲወጣ ወደፊት የተቀመጠ እናንተ ያስቀመጣችሁት ወይም ደግሞ ኡማውን ለመምራት የተቀመጠ በጊዜ ያለው ነው። ይሄ ማህበራችሁ እኛ ስንጠብቀው የነበረ ነው። ውጭ ስንማር የሙስሊሙ ዶክተሮች ከእህቶችም ከወንዶችም ሲያክሙ እኛ ጋር ብዙም ወደዚህ ቦታ ላይ ያልነበረና ሌሎች ለብቻቸው የተሰጡ ይመስል እኛ ወደኋላ በማለት ብዙ ተጎድተናል። እህቶቻችን፣ እናቶቻችን በወሊድ ምክንያት ህይወታቸው የጠፉ እንደውም የተዘመተብን ጊዜዎች አልፈዋል። ልጆቻችን አላግባብ የጠፉበትም ጊዜ አሳልፈናል። ዛሬ ግን ይሄ ማየት አልሐምዱሊላህ ረብል ዓለሚን ትልቅ ነው። ስለዚህ መማር አለብን፣ ወደዚህ መምጣት አለብን። ኢስላም በጤንነት በደንብ አድርጎ ነው ቦታ የሰጠው። أهمية الصحة في الإسلام፣ በእስልምና ጤንነት ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ጊዜ የነበሩት ዮናኖች፣ ህንዶች፣ ሙስሊሙ ከነሱ ብዙ ነገሮችን ይወስዱ ነበር። ቅድም እንደተጠቀሱት ትላልቅ ዑለማዎች፣ የጤና ባለሙያዎች እንደ ኢብኑ ሲና ለሙስሊሙ ለዓለሙ ያበረከቱ ብዙ ነገሮች አሉ። በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም አንድ ዶክተር ወይም ሐኪም መጥቶ ሊያክማቸው ሰሃቦች መሀል መጣ ከሌላ ሀገር። በኋላ ሲያይ የሚታመም የለም፣ ሲያይ የሚታመም የለም። አይ እኔ ላክማቸው ነው የመጣሁት፣ ግን የሚታመም ሰው የለም፣ ልሄድ ነው አላቸው። ለነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ቃለ ኢና ቀውሙን ላ ናእኩሉ ሐታ ነሽበዕ ወላ ናእኩሉ ሐታ ነጁዕ። እኛ ሰዎች ነን፣ ካራበን አንበላም፣ ከበላን ደግሞ እስከምንጠግብ አንበላም። ثلثا لطعامه وثلثا لشرابه وثلثا لنفسه። ግማሽ ለምግብ፣ ግማሽ ተወሰነ percent ለውሃ ለትንፋሽ። ስለዚህ ካራበን አንበላም፣ ከበላንም ደግሞ እስከምንጠግብ ድረስ አንበላም። أهل القبور የቀብር ሰዎች አይመልሱም እንጂ ቢመልሱ በምንድን ነው የሞታችሁት ቢባሉ بتضخم الطعام ምግብን በምግብ ላይ በመደራረብ ነው የመጣ በሽታ ነው የገደለን ብለው መልስ ይሰጡ ነበር ይላል። ስለዚህ ጤና በጣም ትልቅ ቦታ አለው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ የሰው ልጆች በሁለት ነገር ላይ ተታለዋል፣ በሁለት ነገር ተሞኝተዋል። እሱም አስሐቱ ወልፈራግ፣ ጤንነትና ስራ ሳይይዙ ወደ ስራ ገብቶ ድንብርብራቸው ሳይወጣ የሚያላቸውን በረፍት ሰዓታቸውና በጤንነታቸው ቀልደዋል አሉ። ጤና ትልቅ ቦታ ነው በኢስላም ያለው። እና አላሁ ተባረከ ወተዓላ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ሽፋእ ዓሊመሁ መን ዓሊመሁ ወጀሂለሁ መን ጀሂለህ። ጤና በሽታ ሆኖ ወሚን ኩል ሸይን ኸለቅና ዘውጀይን ለዓለኩም ተዘከሩን ይላል አላህ። ተቃራኒ ነገሮችን ነው አላህ የፈጠረው። በሽታን እንደፈጠረ መድኃኒትን አብሮ ይፈጥሯል። ስለዚህ በሽታ ሲመጣ መድኃኒት ያጣ በሽታ የለም። ማ አንዘለ ላሁ ዳአን ኢላ አንዘለ ለሁ ሽፋእ ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። ወይ በሽታው ይገኝለት መድኃኒቱ ይገኝለታል፣ ሳይገኝለትም ደግሞ ወደ አኺራ የሚሄድ አለ። ለማንኛውም ጤንነት የሰው ልጅ ነዛፋ በመጠበቅ ይሄ ማህበር ትልቅ ተስፋና ለኢትዮጵያ ሙስሊሞች ስንመኘው የነበረ ወጣቱ አሁንም ጥሪ የምናደርገው ወደ ሕክምና ወደ ትምህርት መጥቶ ላቡድ አን የኩነ ራኢደን ፊ ሃዛ በዚህ ላይ ቅድሚያ ቦታ መያዝ እንዳለብን ነው። የዕቁል ችግር የለብንም፣ የአእምሮ ችግር የለብንም። የመማር ፍላጎቱ ካለና ወደዛ ከመጣን ምንም የሚያቅተን ነገር ስለሌለ አጅርም ስለምናገኝበት ለኢስላምም ለመስራት ለኡማም ለመስራት ለሁሉም ለሰው ልጆች ኢስላም የመጣው ለሰው ልጆች ነው። ስለዚህ ወደዚህ መጥታችሁ በማህበር ተደራጅታችሁ ወደዚህ ቦታ በመምጣታችሁ የኢትዮጵያ እስልምና ጉዳይ በሚሆነው ነገር፣ በምታደርጉት ነገር በጎናችሁ የምንቆም መሆናችንን፣ እኔ እዚህ ቦታ ላይ አሁን ዛሬ የመጣሁት እንደ የኔን ስራ ሳይሆን የፕሬዝዳንቱን ቦታ ወክዬ እየሰራሁ ያለሁት እኔ ነኝ። ሐጂም ሄደዋል። እኔ ነበርኩ የተወከልኩት በእሳቸው ቦታ። አሁንም ወደ ውጭ ለስብሰባ ሄደዋል። እሳቸው ወክዬ ነው ዛሬ እዚህ ቦታ የመጣሁት እንጂ የኔን ዘርፍ ወክዬ አይደለም። ስለዚህ የፕሬዝዳንቱን ቦታ ነው ወክዬ የመጣሁት። የሚሆነውን ነገር ከእናንተ ጋር የምታደርጉትን ነገር ወደፊትም አብረን እየሰራችሁ ስናይ የምታደርጉትን ነገር ኢትዮጵያ እስልምና ጉዳይ በጎናችሁ የሚቆምና ስራችሁን የሚባርክላችሁ ሲመኘው የነበረው ዘርፍ ስለሆነ እንኳን ለዛሬ በቃችሁ። አላሁ ተባረከ ወተዓላ ያበርታችሁ። ወደዚህ ያልገባችሁ ዶክተሮችና ሐኪሞች፣ ነርሶች ወደዚህ ቦታ ላይ ተረባርበን ለህብረተሰባችን፣ ለእኛ ወገን፣ እኛ የሚመለከተን ብቻ ሳይሆን ለሰው ልጆች በሙሉ፣ ለሰው ልጆች በሙሉ መድኃኒት ሆነን አላሁ ተባረከ ወተዓላ አንዲት ነፍስን ያዳነ ምንድን ነው ያለው? ነፍስን ያዳነ ፈከአነማ አሕያ ናሰ ጀሚዓን፣ ፈመን አሕያሃ ፈከአነማ አሕያ ናሰ ጀሚዓን የጅቡ ሽክሩሁ ይላል። የሰውን ህይወት ማዳን ማለት ዓለም ላይ ያለውን በምሎት ሊጠፋ የነበረውን እንዳዳነ ይቆጠራል። አጅሩ እንደዛ ነው። እንደ ያጠፋትም እንደዛው በዛ መልኩ ነው የሚቆጠረውና ኢሕያ አልበሸሪያ የሰው ልጆችን ለማዳን ስለሆነ የመጣ ነው። صحة وعقيدة وصحة في كل شيء في كل المجالات በማንኛውም ነገር ለሰው ልጅ ነው። وما أرسلناك إلا رحمة للعالمين ለሰው ልጆች ነው ኢስላም የመጣው ለማንም ሳይሆን። ስለዚህ ይሄ ደግሞ አህምያ በኡማ ውስጥ ትልቅ ቦታ ያለው ስለሆነ በዚህ ላይ ተረባርባችሁ እዚህ ቦታ ላይ ጠናክራችሁ ባለሀብቶችም ጥሪ የምናደርግላችሁ በእነዚህ ወንድሞቻችን ጎን ቆማችሁ ስፖንሰር በማድረግና በርትተው ትልቅ ቦታ ላይ እንዲደርሱና ሌሎችም ቅርንጫፎችን ተከፍተው በየቦታ ለዓለም ጋር የምንገናኝበት መድረክ እስከሆነ ድረስ በጎናችሁ እንድትቆሙ ጥሪ እናደርግላችኋለን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያ ቢስሚላህ። ለእኔ የተሰጠኝ part የ Ethiopian Muslim Health Professional Association ሲመሰረት ምን ዓላማዎችን ይዞ ተመሰረተ፣ ከዛ ውጪ ከየት እስከየት ድረስ ነው መሄድ ዓላማው፣ እስካሁንስ ድረስ እስከየት ድረስ ሄደ፣ ለወደፊቱስ ምንድን ነው plan ኣችን፣ mission ኑ ምንድን ነው፣ vision ኑ ምንድን ነው የሚሉትንም ሀሳቦች ለማንሳት ነው። ኢንሻአላህ አጠር ባለች way 10 ደቂቃ ባልበለጠ ሁኔታ summarize አድርጌ ለማቅረብ እሞክራለሁ። አጠቃላይ የማቀርበው ነገር እዚህ ላይ ከምታዩት ነገር የዘለለ አይደለም። Unity in faith and strength in care ከሚለው እሱን በደንብ አጠናክሮ የሚናገር ንግግር ነው የሚሆነው ኢንሻአላህ። የመጀመሪያውን ፎቶ ድንገት አይታችሁት ከሆነ ይህንን ሀሳብ፣ ይህንን association የመመስረት ሀሳቡ የመጣው አሁን አይደለም፣ ረጅም ጊዜ ቆይቷል። ከ3-4 ዓመት በፊት የቢላሉል ሐበሺ የምታውቁት ከሆነ የመረዳጃ እድር ላይ የ ophthalmology campaign ያደረግንበት ስራ ነበር ይሄኛው። ያንን ስናደርግ የአዲስ አበባ ዩኒቨርሲቲ ophthalmology department፣ አላህ ኸይር ጀዛውን ይክፈለው፣ ዶክተር ሳዲቅ የ ophthalmology department ሰዎችን ሙሉ mobilize አድርጎ even resident ኦችንም ጭምር እቃቸውንም ይዘው የ refraction even error ኡን እንኳን ለማየት ያንን ያህል ሄደው የሰራንበት campaign ነበረ። ስለዚህ ሁላችንም ውስጥ እንዳለ ይገባናል። ግን organize የሚያደርግ ሰው ነበር እስከ ዛሬ የጠፋው። ያው አላህ ፍቃዱ ሆነና ያው በዚች በኢትዮጵያ Muslim Health Professional Association ኢንሻአላህ የምንፈልገው ነገር ላይ እንደርሳለን ብለን እናምናለን። ለዛሬ የማቀርበው ነገር ያው ቅድም እንዳወራሁት establish የተደረገው እንዴት ነው፣ vision ኣችን ምንድን ነው፣ mission ኑ ምንድን ነው፣ goal ኣችን aim ኡ ምንድን ነው፣ structure ኣችን ምን ይመስላል፣ membership criteria ውስ ምን ይመስላል። ከዛ ውጭ ደግሞ ብዙ ጊዜ የሚነሱ ጥያቄዎች አሉ። Evangelism in medical practice እንዴት ነው የሚታየው የሚል አሻሚ የሆኑ ጥያቄዎች አሉና እሱንስ በምን መልኩ ነው address የሚደረገው የሚለውና ኢንሻአላህ future plan ኣችንን ትንሽ ለመናገር እሞክራለሁ። As a background የኢትዮጵያ Muslim Health Professional Association እንደ ጥላ ሆኖ ኢትዮጵያ ውስጥ ያሉ ማናቸውንም የጤና ባለሙያዎችን አንድ ላይ አቅፎ ለመያዝ የተነሳ association ነው። Non for profit, non political, non governmental organization ነው። ምንም አይነት ሌላ ዓላማ የለውም።
ማከምና ማከም ብቻ ይሆናል ማለት ነው ኢንሻአላህ። The primary goal is to foster unity among Muslim health professionals in Ethiopia and provide selfless service to humanity and guided by the fear of Allah subhanahu wa ta'ala. አላህን ፈርተን ኢስላም በሚፈልገው way ሰዎችን ማከም አኽላቅየን ማለት ነው። ይህንን ምን ልናደርግ የምንፈልገው የአላህ ሱብሓነሁ ወተዓላ ቁርአን አያ ቅድም ሸኻችን ሲናገሩ እንደነበረው ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ፣ አንድን የሰው ልጅ ህያው ያደረገ የሰው ልጅ ዘርን ሁሉ ህያው እንዳደረገ ይቆጠራል። እንዲሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከእናንተ ውስጥ በላጫችሁ ብሎ ማለት ለሰዎች ጠቃሚ የሆነ ነው ያሉት ሐዲስም አለ። በዛ ላይ ደግሞ አንድ በተለይ ሁሌ ቀልቤን የሚኮረኩረኝ ሐዲስ አለ። አሊ ረዲየላሁ አንሁ ባወሩት ሐዲስ ላይ ረሱል ሰለም ሲናገሩ ሰማኋቸው አሉ። አንድን ሰው ሌላ ነገር ሳይፈልግ የታመመን ሰው ለአላህ ብቻ ብሎ የዘየረ ሰው 70,000 መላኢካ ዱዓና እስትግፋር ያደርግለታል። ጠዋት ላይ የዘየረው ከሆነ እስኪመሽ ድረስ፣ ማታ ላይ የዘየረው ደግሞ ከሆነ እስኪነጋ ድረስ ዱዓና እስትግፋር ያደርጉለታል። ስንት መላኢካዎች? 70,000። ያከመ ሰው ሲሆንስ መላኢካዎቹ በጣም ቁጥራቸው እንግዲህ ብዙ ነው። እንዴትም ቢሆን የምንጨርሳቸው ባይሆንም ግን ያው ብዙ ነገር ልናገኝ እንደምንችል ግን የሚያሳይ ነው ማለት ነው። ኢንሻአላህ። ሌላ establishment ኡን በተመለከተ የዛሬ 10 ወር ላይ መጅሊስ በራሱ ለ NGO ዎች ፍቃድ መስጠት ሲጀምር በ civic association ማግኘት ያልቻልነውን right ኣችንን በሱ መልኩ ማግኘት ችለናል። ስለዚህ Ethiopian Muslim Health Professional Association ብለን legally registered የሆነ association ፈጥረናል። ያ የሆነው August 2 2015 ከ10 ወር በፊት ነው። የመጀመሪያ establish ሲደረግ ያው ያሰብነው በሙስሊሙ society ውስጥ ያለውን ጤናን የተመለከቱ ማንኛዎቹንም gap ኦችን address ለማድረግ በሚል ነው። የተነሳንበት ዋናው መነሻችን volunteerism ን እንደ main መነሻ አድርገን ነው ማለት ነው። ሲመሰረት 33 የሚሆኑ የቦርድ አባላቶች አቅፎ የተነሳ ነው። መስራች አባላቶችን አቅፎ የተነሳ ነው። ከ33ቱ ስድስቶቹ ሴቶች ናቸው። ከተለያዩ ክልሎች ለማቀፍ ሞክረናል። ምክንያቱም እንደ ሀገር እየተንቀሳቀስን እስካለ ድረስ ከአንድ ክልል ብቻ የሚወክልበት ነገር አይኖርም። ስለዚህ ያንን ስብጥሩንም ለማድረግ ሞክረናል። Structure ኣችን ይህን ይመስላል። ቦርድ መር ነው። General Assembly ከሁሉም በላይ የስልጣን ያለው እሱ ነው የሚሆነው። በስሩ ቦርድ ይኖራል። ቦርዱ ተጠሪነቱ ለ General Assembly ነው የሚሆነው። General manager አለ። ከስሩ ደግሞ executive ኮሚቴዎች አሉ። በምታዩት መልኩ የተለያዩ ዘርፍ department ኦችን ለማዋቀር ሞክረናል። ያው እንድታዩት የምፈልገው እዚህ ላይ የትኛው ዘርፍ ከኔ ጋር fit ያደርጋል የሚለውን ሁላችሁም አይናችሁን እንድጥሉበት እፈልጋለሁ። ምክንያቱም በኋላ ላይ ከሁላችሁም request የምናደርገው በምን መልኩ association ኑን መርዳት እችላለሁ የሚለውን ከዚህ እና ደግሞ even እኛ ያልታየን ለእናንተ የታያቸው የ structure ለውጥም ካለ እሱ ላይ comment እንድትሰጡበትም እንፈልጋለን። ከዛ ውጭ advisory board ይኖረናል። የግድ ጤና ባለሙያዎች ላይሆኑ ይችላሉ፣ ግን ከተለያየ ቦታ እኛን ሊያግዙ የሚችሉ ሰዎችን ኢንሻአላህ include እናደርጋለን። ይሄ ፍቃዳችን ነው። Okay, vision ኣችን to form inclusive and diverse team of qualified and devoted Muslim health professionals፣ አንድ አይነት ዓላማ ያላቸው በኢስላም ጥላ ስር የተጠለሉ የሆኑ የጤና ባለሙያዎችን ለ society well-being የሚሰሩ ሰዎችን ማፍራት ነው የሚሆነው። Mission ኣችን ደግሞ to unite and empower the Ethiopian Muslim health professionals and to provide compassionate care, improve community well-being through Islamic values, collaboration and expertise። በዋነኝነት ሁለት ነገሮችን መርሳት አንፈልግም። አንደኛው Islamic value ን የጠበቀ ሆኖ ከዛም ውጭ ደግሞ more expertise የሆነ ሰው እንፈልጋለን። አብዛኛው ጊዜ አይታችሁ ከሆነ maybe አኽላቅያን ወይ በዲን ደህና ይሆንና ግን ሌላው ነገር ላይ ሰነፍ ያለ ሰው ታገኛላችሁ። ስለዚህ በሁለቱም የበቃ የሆነ የጤና ባለሙያ ማፍራት ይሆናል አላማችን። Value ኣችን እነዚህ ናቸው። ያው አንድ ላይ ተሳስረን ቅድም እንዳልኩት ነው፣ unity in faith and strength in care የሚለው መነሻችን እነዚህ ውስጥ የተጠቃለሉ ናቸው። አንድ ላይ ሆነን በጣም እዝነት በተሞላበት ሁኔታ ከተለያየ ቦታ ግን አንድ አይነት mission ያለን፣ diversified ሆኖ ግን inclusive የሆነ፣ እንዲሁም ደግሞ excellence መርሁን ያደረገ community engagement ሊኖረው የሚችል እና ታካሚዎቹን የሚያከብር የሆነ ጤና ባለሙያ ማፍራት ትልቁ ዓላማችን ነው የሚሆነው። ጎል አለን ሲመሰረት network between professionals and Muslim owned health care institutions አሉ ብዙ። ስለዚህ እነሱ ላይ በተለይ አሁን ቅድም ያልናቸውን ይሄ in need የሆኑ ህብረተሰቦችን ከነዛ institution ጋር አንድ ላይ አስተሳስሮ የነጻ ሕክምና የሚያገኙበት፣ ሆስፒታሉ ላይም burden ሳይኖር እንዲሁም ደግሞ ታካሚዎቹም በደንብ abuse ሳያደርጉት ማለት ነው።
ከዛ ውጪ our ultimate goal is to empower Muslim health professionals because it is an association. Main target ኣችን, target population is the health professional። ስለዚህ እነሱን ማብቃት ነው የሚሆነው። CPD ዎች ይኖራሉ። ግን ያንን ስናደርግ ሁልጊዜም መርሳት የሌለብን ነገር የምንኖርበት አገር እንግዲህ ኢትዮጵያ ከመሆኑ አንጻር የኢትዮጵያን culture በጠበቀ መልኩ እንዲሁም ደግሞ Islamic principle ኡን value ን ባላጣ መልኩ ሁለቱንም አጣምሮ የሄደ የጤና ባለሙያ የምናፈራበት ኢንሻአላህ እናደርጋለን። እዚህ ጋር ሁሌ የሚነሱ ጥያቄዎች ይመጣሉ። ያው Hippocratic oath ሁሌ ስንገባ ማንንም discriminative በሆነ way ሳይሆን ማከም እንደሚገባን ቃል ገብተን የመጣ ነው። ስለዚህ ታዲያ የ Muslim Health Professional Association ብሎ መመስረቱ ምንድን ነው point ኡ የሚሉ ጥያቄዎች ይመጣሉ። እሱ ላይ ያው እውነት ነው፣ ማንም ሰው ማንንም discriminate ማድረግ የለበትም። ግን አሁን የምናያቸው medical practice ኦች ከሱ የምር የጸዱ ናቸው ወይ የሚለውን ሁላችንም ራሳችንን እንጠይቅ። እያንዳንዱ ሙስሊም የመስጂዶች ሰዎችን ከኩፍር ለማጽዳት ወይ ደግሞ ወደ ኢስላም ለመመለስ የራሳቸውን እንቅስቃሴ ያደርጋሉ። ታካሚዎች ደግሞ ብዙ ጊዜ ከችግራቸው አንጻር even ማጣት የሌለባቸውን basic ነገር ሁላ ያጣሉ። ብዙ ጊዜ መሄድ የሌለባቸው ቦታ ሊሄዱ ይችላሉ። ማውጣት የሌለባቸውን ገንዘብ ያወጣሉ። ክብራቸውን ዝቅ ያደርጋሉ። ስለዚህ ያንን እንደ victim በመጠቀም ብዙ ነገሮች ሲሰሩ ሁሌም እናስተውላለን። ስለዚህ ያንን በምን መልኩ ነው መቀየር የምንችለው የሚለው ላይ ሁለት conflicting የሆኑ ideas ይመጣሉ። የመጀመሪያው evangelism in medical practice ማለት ያው በሁለት angle ይታያል። በጤና ባለሙያው በኩል opportunity to share faith፣ ያችን እድል ተጠቅሞ ሃይማኖቱን ሰው ላይ ማስረጽ የሚፈልግ ሰው ይኖራል። ሁለተኛ compassionate የሆነ care፣ ከዲኑ ውስጡ ሰዎችን ማገልገል ከሚለው perspective ሰዎችን ማገልገል እንደ መነሻ ወስዶ ይህንን ነገር ሊያደርግ ይችላል። በሁለተኝነት ደግሞ ሰዎችንስ በግድ አስገድዶ ሃይማኖትህን ተቀበል የሚልም ደግሞ ሊሆን ይችላል። ከዛ ውጭ ደግሞ ሰዎች ያልፈለጉትን ሃይማኖት ወይ ደግሞ ባልፈለጉት የሃይማኖት መስመር መግባትን እንደ requisite ማስቀመጥን የሚከለክሉ ሰዎች ደግሞ እናገኛለን። ስለዚህ የሁለቱን ለማስተካከል ምንድነው ያንን balance የግዴታ ጠብቆ መሄድ እንዳለብን ያሳያል። አንደኛ patient's autonomy ሁሌም መከበር አለበት። የትኛውም ታካሚ ያልፈለገውን እምነት ሊጫንበት አይችልም። ስለዚህ እኛም service ስንሰጥ የግድ ሙስሊም ሁን ማለት አይደለም ለማለት ነው። በሙስሊም perspective ወይም እይታ ሕክምናውን እንሰጣቸዋለን ነው። ሁለተኛ ስንሰጣቸው ሌሎቹ እንደሚያደርጉት ሚሽነሪ የሆኑ service ኦች ይደረጋሉ። ኢትዮጵያ ላይ በጣም ብዙ የሆኑ ሚሽነሪ ሆስፒታሎች አሉ። ስለዚህ ልክ እንደነሱ transparent በሆነ way ስራችንን እንቀጥላለን። ከዛ ውጪ content matter ያደርጋል። There is a difference between a doctor creating a welcoming environment that reflects their faith and also actively trying to convert patients. አስገድደን እየጫንን አይደለም። ማንኛውም patient ሃይማኖቱን አልቀይርም ብሎ መታከም ይችላል። የመቀየር ያለመቀየር ሳይሆን በ Islamic ጥላ ስር ሕክምና መስጠት ብቻ በሚለው እንይዘዋለን ነው። እኛ ሀገርስ እንደዚህ ሚሽነሪ ሆስፒታሎች አሉ ወይ ከተባለ በጣም ብዙ አሉ። የምናውቃቸው ናቸው። Christian Physicians Association 18,000 አካባቢ member ኦች ያሉት፣ ኤፓክስ even በኮሪያ ሆስፒታል የራሳቸው የሆነ surgical ምናምን training ያለባቸው፣ ኪዩር ሆስፒታል የምናውቀው ነው። አጋፔ ብዙ አሉ። ስለዚህ የኛ አዲስ አይደለም ነው። እኛ ዘግይተናል ቆይተናል እንጂ በሃይማኖት base አድርጎ ሚሽነሪ ስራ መስራት የተጀመረ ከኛ አይደለም ማለት ነው። ሌላ የኛ international ሞዴሎች እነማን ናቸው ከተባለ Federation of Islamic Medical Association የሚባል አለ። በ1981 በፈረንጆቹ አቆጣጠር የተመሰረተ ነው። ዓለም አቀፍ የሆኑ የተለያዩ ሀገር Islamic የሆኑ medical association ኦች አንድ ላይ jointly ሆነው የሰሩት ነው። ከዛ ውጪ እኛው ጋር ቅርብ የሆኑ እነ Kenyan Association of Muslim Health Professionals፣ Islamic Medical Association of South Africa ምናምን ብዙ ቆጥረን የማንዘልቃቸው የጎረቤት ሀገራቶችም አሉ። ስለዚህ በእነሱ ተሞክሮ ስራችንን ለመስራት እንሞክራለን። ይህን ይመስላል። ጀዛከላሁ ኸይረን።
እሺ፣ በድጋሚ ተመልሰናል። I think documentary ውን አይታችሁታል። ሁላችሁም ጋር I think the same feeling የሚኖር ይመስለኛል። አሁን እዛ ጥግ ጋ ያለውን ሰው ወይም ጥግ ጋ ያለችዋን ሴት አላማሽ ምንድን ነው ተብላ ብትጠየቅ ሙስሊም እንደመሆኗ መጠን ጀነት ትላለች። የመጨረሻ ግባችን ሊሆን የሚችለው ጀነት ነው። ግን ጀነትን እንዴት ነው ማግኘት የምፈልገው ነው ትልቁ ቁም ነገር። ሀብታም የሆነው በአላህ ስብሓነሁ ወተዓላ መንገድ ላይ ኢንፋቅ በማድረግ፣ ገንዘቡን ኢንፋቅ በማድረግ ጀነትን ይፈልግበታል። እኛ ግን የሰው ልጆችን ህመማቸውን ታመን በአላህ ስብሓነሁ ወተዓላ ፍቃድ እነሱን በማገልገል ጀነትን ማግኘት ይቻላል። ስለዚህ ሁላችሁም ጋር ይህንን ማህበር በማጠናከር ረገድ የበኩላችሁን አስተዋጽኦ ታበረክታላችሁ የሚል ተስፋ አለኝ። አሁን ወደ award ceremony ከመሄዳችን በፊት ይህ award የሚሰጠው በታሪክ ለመጀመሪያ ጊዜ ነው። ያው ሁሉም ነገር የመጀመሪያ ነው። By the way የመጀመሪያ ከመሆኑ አንጻር ታሪካዊ ያደርገዋል። እናንተም የመጀመሪያዎቹ ናችሁ። የዚህ ተሳታፊ በመሆናችሁ ሁላችንም የመጀመሪያዎች ናቸው። የዛሬ ተሸላሚ የሚሆኑት ፕሮፌሰር ጀማል አብድልቃድር ይባላሉ። Just ትንሽዬ ስለሳቸው ለመናገር ያህል ትልቅ የሆነ የሀገር ባለ ውለታ ናቸው። በተለይ የስኳር ሕክምናን ፈርቀዳጅ ተብለውም ይጠራሉ። ፕሮፌሰር ጀማል አብዱልቃድር ኢትዮጵያ ጎሬ ከተማ በ1927 ተወለዱ። በጎሬ የአንደኛ ደረጃ ትምህርታቸውን፣ የሁለተኛ ደረጃ ትምህርታቸውን ደግሞ በአሁኑ እንጦጦ አጠቃላይ በድሮ ተፈሪ መኮንን ትምህርት ቤት የተከታተሉ ሲሆን የላቀ ውጤት በማስመዝገብ አዲስ አበባ ዩኒቨርሲቲ ሕክምና ትምህርት ክፍልን ተቀላቀሉ። በ1962 ከስድስቱ የመጀመሪያዎቹ የኢትዮጵያ የሕክምና ትምህርት ቤት ተመራቂዎች ነበሩ። ከዚያም በካናዳ የሕክምና የዶክትሬት ዲግሪያቸውን፣ በለንደን tropical medicine በውስጥ ደዌ ትምህርታቸውን ሲጨርሱ በስኮትላንድ ደግሞ የ endocrinology የድህረ ምረቃ ትምህርታቸውን ተከታትለው አጠናቀዋል። በአሁኑ ጦር ኃይሎች በወቅቱ አጠራር በልዕልት ፀሐይ መታሰቢያ ሆስፒታል የሕክምና ስራቸውን ሀ ብለው ጀመሩ። ፕሮፌሰር በአዲስ አበባ ዩኒቨርሲቲ በማስተማር የትምህርት ቤቱ ዲን በመሆን አስተዳደራዊ ስራዎችን ሰርተው ያለፉ ሲሆን በተለይ የስኳር ህመም ስፔሻሊስት የስኳር ህመምተኛን ማህበርን እንዲመሰረት ታላቅ አስተዋጽኦን ያበረከቱ ታላቅ ሊቅ ነበሩ። በኢትዮጵያ ለመጀመሪያ ጊዜ ከውጭ ሀገር የስኳር ህመም በሽታ መድኃኒትን በማስገባት ያስተዋወቁ ታላቅ ምሁር የነበሩ ሲሆን እንዲሁም ደግሞ ኮንጎ ላይ በተደረገ የሕክምና መስጫ እንትን ላይ የሻለቃነት ማዕረግን አግኝተዋል። Free service በመስጠት በሕክምና ቋንቋ ፈጠራም ተጠቃሽ ናቸው። አንደበተ ርቱዕ፣ መንፈሰ ጠንካራ፣ በስራ የረቀቀ ማንነት የነበራቸው ሰው እንደነበሩ የሚያውቋቸው ይመሰክራሉ። በ1966 ጀምሮ ለ2 ዓመት የጤና ጥበቃ ሚኒስቴር የነበሩ፣ የኢትዮጵያ የስኳር ህሙማን ማህበር ፕሬዝዳንት የነበሩ፣ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት በመሆን ሁለት ጊዜ የተመረጡ፣ በተሻሻለው የኢትዮጵያ ህገ መንግስት የህገ መንግስቱ አዘጋጅ ኮሚሽን አባል የነበሩ ሐኪም፣ አስተማሪ፣ ተመራማሪ በመሆን ሀገራቸውን ለግማሽ ምዕተ ዓመታት ወይም ለ50 ዓመታት አገልግሏል። እኒህ ጉምቱ ታላቅ ፕሮፌሰር በተወለዱ በ78 ዓመታቸው 2005 ነሐሴ 18 ወደማይቀረው አኸራ ሄደዋል። አላህ ሱብሓነሁ ወተዓላ ይርሐማቸው፣ ጀነተል ፊርደውስን ይወፍቃቸውና። እስልምና በላቀው ሙያ ተሰማርተው የኢትዮጵያ ሕዝብ ደከመኝ ሰለቸኝ ሳይሉ አገልግሎታቸውን የጤና ዘርፉን በተለይ የስኳር ህመምን ሕክምናን በማዘመን ዘመን የማይሽረውን ታሪክ ጥለው ወደማይቀረው ዓለም ተሻግረዋል። እኛም ለሀገር ላበረከቱት አስተዋጽኦ ምስጋናችንን ለማቅረብ ያህል፣ ለመግለጽ ያህል የመጀመሪያውን በኢትዮጵያ ሙስሊም የጤና ባለሙያዎች ማህበር የተዘጋጀውን award በታላቅ አክብሮት ለመሸለም ይኸው እዚህ ተገኝተናል። እዚህ ሽልማቱን የሚቀበሉልን ባለቤታቸው ወይዘሮ አዚዛን ዩሱፍን ወደ መድረክ እንጋብዛለን። ከዛ በፊት ግን ሸላሚዎቻችንን ወደ መድረክ የምንጋብዝ ይሆናል። ዶክተር አህመድ ራጃ አለ፣ ፕሮፌሰር ጀማል public health፣ ፕሮፌሰር ጀማልን ወደ መድረክ እንጋብዘዋለን። ሼህ ኢድሪስ አሊ ሁሴንን እንዲሁ ወደ መድረክ እንጋብዛለን። በሶስተኛ ደረጃ ዶክተር ቢላል ሽኩርንም እንደዚሁ እንጋብዛለን። በአራተኛ ደረጃ ዶክተር ፎዚያን፣ ወደ መድረክ እንጋብዛለን። ይህ ሽልማት በጣም ትልቅ ሽልማት ነው። ምክንያቱም ታሪካዊ ነው። የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር የመጀመሪያው meeting፣ በዚህ የመጀመሪያ meeting ላይ የመጀመሪያው የኢትዮጵያ ሙስሊም ጤና ባለሙያዎች ማህበር award ን እንሸልማለን። አላሁ አክበር። አላሁ አክበር። ይህ ታላቅ ቀን ነው ለኢትዮጵያ ሙስሊም ጤና ባለሙያዎች ማህበር አባላትም እንዲሁም ደግሞ ለፕሮፌሰር ጀማል አብዱልቃድር ቤተሰቦችም I think ትልቅ recognition፣ ትልቅ ቀን ነው ብለን እናስባለን። ኢንሻአላህ ልጃቸውም አለ ስለተባልን ይፋ ጀማል ወደዚህ መድረክ ማና የተሰማችሁን ደስታ ትነግሩናል።
አሰላሙ አለይኩም፣ ብስሚላህ ረህማን ረሂም። ይህንን የመጀመሪያ የሙስሊም ጤና ባለሙያዎች ማህበር ሽልማት ለአባቴ ለፕሮፌሰር ጀማል አብዱልቃድር መሰጠቱ በጣም ከፍተኛ ደስታ ይሰማኛል። በህይወት ቢኖሩም በጣም ይሄ ነገር በጣም ያስደስታቸው ነበር ነው የምገምተው። ሁሌ አንድ ይነግሩን የነበረው ነገር ሙስሊም ማህበረሰቡ በሁሉም ሙያ ተበቃቅቶ መገኘት መቻል ነበረበት የሚሉት ነገር ነበር። በእሳቸው እድሜ አልደረሰም። ትንሽ ወደ መጨረሻው ተቃርቦ ነበር ብዬ አስባለሁ። ግን አሁን ምንም ይጎለናል ብዬ አልገምትም። ግን አሁንም ትንሽ የሚቀረው ነገር ከሌላው ማህበረሰብ በቁጥር ደረጃ የቁጥራችን ያህል ባለሙያ ያፈራን አይመስለኝም። ግን ለወደፊቱ ያው በሂደት የሚያጋጥም ነገር ይሆናል ብዬ ነው ገምተው። በተለይ ውጭ ሀገር በነበሩበት ጊዜ ካናዳ፣ ያው አሜሪካም ተመሳሳይ ልምድ አለ። አይሁዶች በጣም ትንሽ ሆነው በቁጥር በምንም መልኩ ከራሳቸው ማህበረሰብ ሳይወጡ ሁሉንም አገልግሎት ማግኘት የሚችሉበት ሁኔታ እንደነበር አስተውለው ነበር። እና ይሄ ነገር እኛ ሙስሊሞች በጣም በቁጥርም ብዙ ሆነን እንዴት ያንን ነገር ማድረግ አልቻልንም በሚል የሚያዝኑበት ሁኔታ ነበር። ግን አሁን እንደማስበው በተለይ አሁን በአሁኑ ጊዜ ባለው ሁኔታ ሁሉም ነገር ተበቃቅቶ ስናይ ያስደስተናል ብዬ ነው የምገምተው።
ሰላም አለይኩም። ያው እኔ ሙስሊም አይደለሁም ግን እሺ፣ የ New Leaf Fertility Center ላይ የምንሰጣቸው service ኦችንና ሌሎች ነገሮችን በደንብ ነግራችኋለሁ። ዶክተር እንደመሆናችሁ መጠን ያው መቆም አልችልም፣ እንቀሳቀስ። New Leaf ላይ የምንሰጣቸውን service ኦች አብዛኞቹ የመካንነት service ኦች ናቸው። የመካንነት service ኦች ላይ detail ስናይ ከትንንሾቹ ከ IUI ጀምረን IVF ን ከዛ በኋላም ICSI ን ጨምሮ ovulation induction ን ጨምሮ ያሉትን ነገሮች detail እንሰጣለን። So እንደ New Leaf የምንሰራቸው ማንኛውም ስራዎች ከሸሪያ ህጎች ጋር የማይጻረሩ ስራዎችን ነው የምንሰራው። እነ egg donation፣ sperm donation የመሳሰሉትን service ኦች እኛ ተቋም ላይ አንሰጥም። ወደፊትም ኢንሻላ አንሰጥም ብለን ወስነናል። ስለዚህ በዛ እንቅስቃሴዎች ውስጥ እንሄዳለን። New Leaf ላይ መታችሁ ስትገለገሉ ወይም ደግሞ እንደ New Leaf service ኡን ስታገኙ በአቅም ዝቅተኛ የሆኑ ወገኖቻችንን የ IVF ሕክምና የተመሳሰሉት ነገሮች ሕክምናዎች ላይ የራሳቸውን የሆነ የራሳችንን ድጋፍ በመስጠት የተለያየ ግልጋሎት የምንሰጥበት ተቋም ነው። ከዛም በተጨማሪ በማንኛውም በሸሪያ ሕጎች መሰረት ጥያቄዎች በሚነሱብን ሰዓት ላይ በራሳችን ዑለማዎች ጥያቄዎቻችን ተመላሽ የሚሆንበት ይዘት ያለው ሆስፒታል ስለሆነ ኒው ሊፍ ላይ በመተማመን አምናችሁ ለወገኖቻችንን የልጅ ተስፋቸውን እንዲያሳኩ የምታደርጉበት ሂደት እንዲፈጠር ዶክተሮቻችንን ጥሪ እናቀርባለን። ሌላው በመጨረሻው ብነግራችሁ ምንድን ነው፣ እናንተ ውስጥ gynecologist ኦች ካላችሁ ቀጣይ July 27 ላይ አዲስ የምናዘጋጀው ሲምፖዚየም አለ። እዛ ላይ እንጋብዛችኋለን። ከኢትዮጵያን ማህጸንና ጽንስ ማህበር ጋር በመተባበር የምናዘጋጀው ሲምፖዚየም ስላለ እዛ ላይ እንድትገኙልናለን። እናመሰግናለን።
እሺ፣ ሰላም አለይኩም። እሺ፣ እዚህ ፊት ለፊት ልሁን መግለጫ እንዳላስመስል። እሺ፣ ማይኩም ባይኖር normally ድምጼ ይበቃል። መጀመሪያ እንኳን ለዚህ መልካም የሆነ ቀን አላህ በሰላም አደረሳችሁ ለማለት እፈልጋለሁ። ስሜ ሱሌማን ይባላል። ጾታ ወንድ፣ የትዳር ሁኔታ ያገባው ነኝ። ልጆችም አሉ አልሐምዱሊላህ። የ medico legal ባለሙያ ነኝ በሙያ ደረጃ። So this is normally subject matter within the intersection of law and medicine. So እኔ I live medico legal ማለት ነው። So በ14 15 ዓመት አካባቢ በዚህ ዘርፍ ላይ continuously፣ እድሜም ተቀራራቢ ነው። ለዛ እሺ፣ እኔ normally ይሄንን ሙያ ዛሬ የመጣሁበትን ነገር ከማውራት ይልቅ እዚህ ከደረስኩ በኋላ የተሰማኝን ነገር ባወራ more ደስ ይለኛል። ምክንያቱም ብዙ ዩኒቨርሲቲዎች ላይም ስለማስተምር ብዙ probably እዚህ አካባቢ ካላችሁ ጤና ባለሙያዎች ብዙሃኖቹ ተቋማቶች ጋር አብሬ እሰራለሁ። ታቆኛላችሁ ይገምታለሁ። በክልልም ያላችሁ ደግሞ እንደዛው ሙያ ማህበራት ውስጥም በተለያየ መልኩ፣ ግን ሆስፒታል engagement ላይ ግን በየቀኑ ብዙ ሆስፒታል በመድረስ ግን ያው እታወቃለሁ። ብዙ ብዙ ሆስፒታሎች ላይ ሄዳለሁ። So I always question, so why ain't we be different እላለሁ። ለምንድን ነው እኛ የተለየ ያልሆንነው እላለሁ ራሴ ነው። ለምን caring የሚባለው ነገር normally እስቲ compassionate የሚባሉ term ኦችን እንተዋቸውና እንክብካቤ የሚለው ነገር እኮ Islamic identity እኮ ነው። Normally ጥበብ የሙስሊም ናት ይባላል። So whatever it is, we should reclaim it። ለምንድን ነው why ain't we be different? ለምንድን ነው እኛ እንኳን የተለየ ያልሆንነው? ለምንድን ነው ከሌሎች ጋር የተመሳሰልነው እላለሁ ለራሴ። እንግዲህ የትኛውም ሃይማኖታዊ value normally እንደ value ለማህበረሰብ መልካም ነገር ያበረክታል ተብሎ ይታሰባል፣ እንደ እሴት እንደ ከተወሰደ። ግን እኛ Islamic value ግን በ adherence ደረጃ ላይ ግን የተሻለ ነገር አለን ብዬም ስለማምን በምክንያት እኛ እንደ ጤና ባለሙያ ለምንድን ነው ከሌላው የተሻለ ያልሆንነው? Why ain't we be different? ሁልጊዜም ነው የማነሳው። አላህ ያውቃል። I'm saying this ወላሂ from the bottom of my heart። ለምንድን ነው ከሌላው ጋር የተመሳሰልነው? በተለይ በብዙ አይነት መልኩ ስናየው እንደዚህ አይነቱ ሙያ ማህበር የተሻለ normally እንግዲህ ጤና ባለሙያ ስንል ሸክሉ እንደ ሸክል እንዳለ ሆኖ፣ እንደ የባለሙያው ቁመና እንዳለ ሆኖ፣ በአንድ ሙያ ብቁ የሆነ ተገቢው የሆነ ክህሎትና እውቀት ያለው መሆኑ እንዳለ ሆኖ በዛ ሙያ ውስጥ ደግሞ ተገቢው attitude ያለው ባለሙያ የሚለው ነገር መሰረታዊ ነገር ነው። We have majorly missed the attitude part። እንደ ሀገር ባለሙያን ስናሰለጥን እውቀትና ክህሎት ያለውን በማሰልጠኑ ረገድ ላይ እኔን ስለማይመለከተኝ እዛ ውስጥ አልገባም። That's not within the subject matter of my interest። Attitude part ኡን ግን በጣም miss አድርገነዋል። Subject matter ኡ attitude ኡን miss አደረገው ማለት እውቀትና ክህሎት ያለው ባለሙያ ተገቢ ባልሆነ ዲስፕሊን መሀላችን እየተራመደ ነው ማለት እኮ ነው። ስለዚህ በመርዳት ሂደት ውስጥ ወይም ደግሞ እንግዲህ ሌሎች የታከመን ሰው መርዳት ማለት ምን ማለት እንደሆነ ሁላችንም የታመምን ሰዎች ነን። ከሁሉም በላይ ደግሞ እናንተ ጤና ባለሙያዎች ናችሁ። ከማንም በላይ ይገባችኋል። ግን በምን አይነት መንፈስ ነው ታካሚ መሀል እየተራመዳችሁ ያላችሁት ነው። That's what I want to question, because I've been to so many health centers, hospitals, You name it. So every parts of my day are in one way or another. It's not ከጤናና ጤና ነክ ከሆኑ ህግ ጉዳዮች ወይም ደግሞ consultation ኦች ያለፈ ነገር አይደለም። እዚህ malpractice case ኦች፣ I have a malpractice case bank አለኝ so that I use it normally for ለማስተማር ወዘተ የምጠቀምበት። በአንድም ይሁን በሌላ መልኩ በታካሚ መሀል እየተጓዝን ያለንበት፣ በታካሚ መሀል እየሄድን ያለንበት ስነ ልቦና ምን አይነት ስነ ልቦና ነው? አዎ፣ normally እኔ I still recommend, I still advise you to adhere to the values of ethics that you had in your profession። ያዙት፣ በደንብ ተንጠልጥላችሁ ያዙት የሙያ ስነ ምግባራችሁ። ግን Islamic discipline ኑ ደግሞ እንደ ዲስፕሊን ከሙያችሁ እኩል ባልተናነሰ መልኩ ስራ ቦታችሁ ላይ impact አድርጓችኋል ብዬ አላስብም። በግል you are not impacted with the values of your profession while actually ታካሚ ስታክሙ ተመሳስላችኋል somehow። እኛ ደግሞ እንድንመሳሰል የተነገረን ሰዎች አይደለንም፣ ወይም ደግሞ በመሰለን የምንሰራ ሰዎች አይደለንም። ነገሮችን ስናደርግም ምክንያት አለን። ግን አዛኙ ነብይ ከተባለበት ዲን ውስጥ የወጣ ማህበረሰብ አዛኝ ባለሙያ መባል፣ አዛኝ አካሚ መባልን ታዲያ ለምን አነሰን እኛ? Shouldn't we be better? የተሻለ ባለሙያ መሆን አልነበረብንም ከሌላው? በትክክል እዛ ላይ fail አድርገናል። በትክክል ነው fail ያደረግነው። እንደ ተቋምም እንደ ባለሙያም እንደ ሀገርም fail አድርገናል። ሃይማኖታዊ እሴቶቻችን፣ be it Muslims or all other values of religion that we have inside Ethiopia, we have failed in upholding out the right value of religion as an input to the professional career that we had. ስለዚህ ትንሽዬ እንኳን የሆነች ያህል እንኳን input ኦችን ወደዛ ዘርፍ ለማምጣት ደግሞ በማምጣት ሊገኘው የሚችለው ውጤት እጅግ በጣም ከፍ ያለ ሊሆን እንደሚችል እረዳለሁ። እኔም እንኳን መጀመሪያ እንኳን ተደራጃችሁ፣ እንኳን አላህ ለዚህ ቀን አበቃችሁ። መደራጀት የሚባለው ነገር ትንሽ አረዳዱ ፖለቲካዊ sense for some reason, I don't know፣ በህገ መንግስት ላይ ስለተጻፈ ሊመስላችሁ ይችል ይሆናል። ግን በሁሉም ዘርፍ መደራጀት አለብን። That's my understanding. So we need to have Muslim lawyers advocate ያስፈልገናል። So I am working on it for that matter. So soon there will be Muslim lawyer advocates who normally እንግዲህ works for the Muslim nations across the board. እዚህ እናንተም እንኳን ተደራጃችሁ፣ እንኳን አላህ ለዚህ ቀን አበቃችሁ። ግን እናንተ ሞዴል ሆናችሁ ለሌሎችም ደግሞ ሞዴል፣ ለሌሎችም ደግሞ ተገቢውን የሆነ መልእክት በሚያስተላልፍ መልኩ፣ ተገቢውን መልእክት sense በሚያደርግ መልኩ እኛ ተቀይረን ሌሎች ደግሞ በእኛ አርአያ ውስጥ ሆነው እንዲንቀሳቀሱ ተገቢውን ጥረት ማድረግ አለባችሁ ብዬ አምናለሁ። So you could imagine እንግዲህ values of ethics በራሱ ብዙ ነገር አለው። ባለሙያውን ወደ ቀና መንገድም ይመራዋል ተብሎ ይታሰባል። በመርህ ደረጃ any health professional who adheres to the values of ethics ሁልጊዜም ቢሆን optimal care ለታካሚ ይሰጣል ተብሎ ይታሰባል። So it doesn't matter if you give the optimal care to the patient while actually በሙያ ውስጥ ያሉ ስነ ምግባሮችን፣ ethics ኦችን ጥሰህ ለታካሚው ተገቢውን አገልግሎት እንኳን ብትሰጥ legally recognized አይደለም ያ አገልግሎት። By the way ታካሚው በተገቢው እውቀትና ክህሎት በአንተ መታከሙ እንዳለ ሆኖ ግን ተገቢው ስነ ምግባር ደግሞ በዛ ውስጥ መጠቃለል እንዳለበት ነው ህጉ የሚደነግገው። So እንደ ባለሙያ you could imagine values of ethics አላችሁ። ስለዚህ comparative advantage ደግሞ Islamic value ን አምጥታችሁ ደግሞ somehow እንደ ባለሙያ ራሳችሁ ላይ አልብሳችሁት ሆስፒታል መሃል walk ስታደርጉ ልትፈጥሩ የምትችሉትን ልዩነት አስባችኋል? And I want you really to feel that. ለምን value አዳርግሃላ በራስህ ላይ። So we'll obviously see you different. ተለይተህ ነው የምናየው እንደ ጨረቃ ወጣ ብለህ። ግን አሁን ተመሳስለናል የሚለውን ነገር ያዙ። So shouldn't we be different? የተለየ መሆን አልነበረብን?
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔም ምንም እንኳ የመድረክ ሰው ባልሆንም ይሄን አጋጣሚ ስላገኘሁ ደስ ብሎኛል። ቀጥታ time ለመቆጠብ ሲባል ወደ research topic ልግባ። ያው ሁላችንም እንደምናውቀው በዚህ ሰዓት life expectancy ከዓለምም ጀምሮ ኢትዮጵያም ላይ ስናየው እየጨመረ ነው የመጣው። ያው estimation ኦቹ በኢትዮጵያ ደረጃ 66 68 የሚሉ አሉ። ነገር ግን እንደ ኢትዮጵያ ስናየው old age ላይ ምን ያክል ተሰርቷል የሚለውን assessment ለመስራት ነው የተሞከረው። እኛ actually ይሄ አንዷን part ነው የማቀርብላችሁ።
አምስት part ኦች ነው የሰራነው። ያለው existing situation ምን ይመስላል የሚለውን ከፖሊሲ ጀምሮ review ለማድረግ ሞክረን ነበርና nutritional ብቻ ላይ አንዲት በቅርብ የወጣ ፖሊሲ ነው ያለው እንጂ እንደ general ለ old age guideline ም ሆነ ፖሊሲም የለትም ኢትዮጵያ ማለት ነው። Even በሕክምናው ላይ ስንመጣ geriatrics የሚባለውን part ኢትዮጵያ ውስጥ አናገኘውም። በዩኒቨርሲቲ ደረጃ እንኳን ራሱ training የሚሰጠው የተበጣጠሰ ነው እንጂ health professional ሆኖ ከተመረቀ በኋላ ራሱ ወስደን ለ geriatrics ወይም ደግሞ ለነዚህ old age ለሆኑ ሰዎች ምንድን ነው የሚያስፈልጋቸው፣ ምን አይነት ሕክምና ነው የሚሰጠው ተብሎ ሰዎችን እያፈራን አይደለም እንደ ሀገር ደረጃ ማለት ነው። እና ከ policy review ተነስተን ከዛ በኋላ ያለው burden ደግሞ nutritional aspect ኡ ምን ይመስላል፣ በምንድን ነው assess እየተደረገ ያለው የሚለውን አይተን ከዛ tool ኦቹን validate አድርገን ለ quality of life እና ለ nutritional assessment፣ finally ደግሞ counseling ሰጥተናቸው improve ያደርጋሉ ወይ፣ nutritional status ኣቸውንና quality of life ኣቸው improvement ይኖረዋል ወይ የሚለውንም እንደ quasi experiment ሰርተን ነው የመጣነውና ከነዛ ውስጥ የመጨረሻዋን quasi experiment ቷን ነው አሁን ለማቅረብ ሞክረው። As I have said, introduction part ላይ ያው life expectancy እየጨመረ ስለሆነ old age number ኣቸውም proportion ም እየጨመረ ነው። In Ethiopia approximately 5.1% or 6 million, approximately 6 million old age people አለ ተብሎ የሚታወቀው፣ even though the definition for the old age የሚለው variation ቢኖረውም ማለት ነው። In Ethiopia የምንጠቀመው ያው retirement age group ወይም ደግሞ ሰዎች ከመንግስት ስራ በጡረታ የሚገለሉበትን 60 ዓመት የሚለውን ስታንዳርድ ነው የምንጠቀመው። ያደጉ ሀገሮች ግን እስከ 70 ነው አሁን እየወሰዱት ያለው ማለት ነው። Old age የሚለውን ከ70 ዓመት በላይ የሚል ስታንዳርድ አላቸው። Some in the middle income ያሉት ደግሞ 65ን ይጠቀማሉ ማለት ነው። እኛ still 60 ነው እየተጠቀምን ያለነውና study ውም focus ያደረገው ከ60 ዓመት በላይ ያሉትን ሰዎች ነው consider ያደረግነው። At the same time malnutrition የሚለውም definition variation አለ። Quality of life the same thing subjectivity ስላለው health related quality of life ን at the same time quality of life ን mixed አድርጎ የመጠቀም tendency ስላለ study ዎች የሚያሳዩት variation ኑ ከዛ ጋር የተያያዘ ነው ማለት ነው። As I have said, definition ኑ ላይ አንዱ የመጀመሪያው variation አለ። The second ደግሞ measurement tool ኦች ላይ አለ። ሶስተኛው ነገር ደግሞ the organizational ያሉ ወይም ደግሞ በ old age service እየተሰጠ ያለ እንደ መቄዶንያ አይነትና ኢትዮጵያም ውስጥ የተለያየ የመንግስት የሚሰጣቸው አሉ። እነዛ ውስጥ ያሉትን በመለካትና community ላይ ያለውን በመለካት variation ኖች እንደዚህ አይነት difference ይፈጥራሉ። ዞሮ ዞሮ ግን የምናየው ነገር ምንድነው? የአመጋገባቸው ሁኔታም በጣም ስታንዳርድ የወረደ መሆኑን፣ quality of life ኣቸውም ደግሞ እድሜያቸው ቢጨምርም quality of life ግን በጣም poor መሆኑን አይተናል ማለት ነው። ከዛ ተነስተን internationally ያሉ guideline ኖች ምንድን ነው recommend የሚያደርጉት፣ ኢትዮጵያ የትኛውን ብትወስድ ተጠቃሚ ትሆናለች የሚለውን ስናይ in the case of ባህር ዳር ላይ እንደ ፓይለት ነው study ውን የሰራነው ማለት ነው። እና እያንዳንዱ የእድሜ ክልል ወይም ደግሞ እድሜ ደረጃ በጨመረ ቁጥር ሰዎች የ quality of life ሲወርድ ምንድን ነው የሚያስቡት? ጥሩ መመገብ ለነሱ አያስፈልጋቸውም የሚል belief ሁሉ ነው ያገኘነው። ለምንድን ነው? Already ለሞት የቀረበ ሰው በቃ በልቷል እስከዛሬ ይበቃዋል፣ ለልጆቹ ብቻ ያሳልፍ አይነት ነገር ሁሉ አለ እና ይህ መቀየር አለበት ነው። በቃ ዋናው ከዚህ study finding ይዛችሁልኝ እንድትሄዱ የምፈልገው ነገር አንደኛ እንደ ሀገር ያለን ክፍተት እንዲታዩት ነው። So የተጠቀምነው method ኦች የተወሰነ ነገር ላወራና result ኡ ላይ እመጣለሁኝ። ያው ዋናው ነገር ይህን study በምንጀምርበት ሰዓት ላይ ቅድም እንዳልኩት ከሀገራት ወይም ከሌሎች ቦታ ላይ ተሞክሮ ለኢትዮጵያ የትኛውን ብንወስድ ለነዚህ vulnerable ለሆኑ ሰዎች effective ይሆናል ነው። As we all know, these old age people are the source of wisdom, but they are neglected የሚለውን concept ለማየት ሞክረናል ማለት ነው። Study area ው ላይ ያው ባህር ዳር city ላይ ነው የተሰራው። የነዚህ የሴቶችና የህፃናት organization ወይም office የሰራው study 2018 ላይ ባህር ዳር ላይ ብቻ 3300 የሚሆኑ የዚህ age group ኦች አሉ። 3300 በላይ። የተሻለ ተሞክሮ እንዳውም ከሀገሮች ወይም ደግሞ ከኢትዮጵያ ውስጥ ካሉ ክልሎች ያየነው ባህር ዳር ላይ ምንድን ነው፣ old age association ኖች ሁነው በመንግስት recognize ተደርገው ቢዝነስ ይሰራሉ። ህንፃ አላቸው፣ ትልቅ ህንፃ የሚያከራዩት። ከዛ የሚወጣውን ለነዚህ ለማህበሩ አባላት ለሆኑ ይደጉሙበታል ማለት ነው። ይሄ በሌሎች ክልሎች ራሱ ቢዛመት የተሻለ ሊሆን ይችላል ማለት ነው። እነዚህ ሶስት ቀበሌዎች ላይ study ው cluster study ለመስራት ተሞክሯል ማለት ነው። Quasi experiment ነው። RCT ያላደረግንበት ከ ethical issue የተያያዙ ነገሮች ስለነበሩ ነው። Finally ወደ result ኡ ላይ ልምጣላችሁ።
Result ኡ ላይ ሶስት ነገሮች measure አድርገን ነው የመጣነው። አንደኛው knowledge baseline እና after the intervention post test ነው የሰራነው። Pre test እና post test። Pre test ላይ knowledge ኣቸውን፣ nutritional status እና quality of life measure አደረግን። Then intervention ኑ counseling ቤት house to house once per week for one month ተሰጠ። After 2 months of follow up post test እንደገና ተሰጠ ማለት ነው፣ ወይም measure አደረግን። ስለዚህ የሁለቱን difference ስናየው in the case of knowledge there is a big difference between the pretest and post test, even though in the case of nutritional status and quality of life the effect or the result is minimum, but it is significance የሚል result ላይ ነው የደረስነው ማለት ነው። ስለዚህ counseling ኡ ለሴቶች የሚሰጠው፣ ለህፃናቱ የሚሰጠው፣ adult ላይ የሚሰጠው ሁሉ ለነዚህም ለአረጋውያን ቢሰጥም የተሻለ effect ይኖረዋል የሚል conclusion ላይ ነው የደረስነው። ይሄ ደግሞ የተለያዩ ሀገሮች ላይ statistical significance የሆነ relation ከነሱም ጋር similarity አግኝተንበታል ማለት ነው። ስለዚህ እነዚህ የ quality of life change መምጣቱ ወይም ደግሞ የአመጋገብ difference መምጣቱ የ age ኡ factor እንዳለ ሆኖ ከማህበረሰቡም ያለውና ለነሱ መስጠት ያለብንን ነገር ብንሰጥ እነዚህን ሰዎች quality of life ኣቸውን የተሻለ ማድረግ ይቻላል የሚል ነው። The other thing dietary practice ኣቸውን ስናይ ያው እንደ ሀገርም ከአፋርና ከሶማሌ ውጭ የ animal source take ወይም ደግሞ animal source food intake capacity ያችን በጣም ዝቅተኛ ስለሆነ ምናልባት ከዛ ውጭ additional ምን factor አለ የሚለው ለሌሎች study እየተውኩኝ የ fruit፣ vegetable እና animal source food በጣም low ነው። እዚህም ላይ pretest ኡም post test ኡም ተመሳሳይነት ያሳያል። Even though there is some change within the fruit and vegetable ማለት ነው። Recommend እየተደረገ ያለው national level within 4 years, 4 days per week minimum of one apple ወይም one ሙዝ ነው የሚለው guideline። በ4 ቀን ውስጥ ማለት ከሳምንቱ ካሉት ውስጥ ቢያንስ በ4 ቀን አንዳንድ ሙዝ፣ አንዳንድ ብርቱካን ማግኘት አለበት ነው። እኛ እናገኛለን ወይ እንዳለ ጥያቄ ሆኖ ደግሞ የበለጠ እነዚህ age group ኦች ላይ እየተጠቃ ነው የሚለውን አሳይተናል ማለት ነው። Implication ኑን ስናየው as I have said, the national level ከፖሊሲ ጀምሮ እንደ አንድ packed የሆነ ምናልባት ከወንድም ሱሌማን ጋር በኋላ የምናወራበትም ይሆናል። ህግም የለም፣ የህግ ማዕቀፍ ራሱ የለም ለእነዚህ group ኦች፣ old age ን የሚያቅፍ የህግ ማዕቀፍ ራሱ የለም። በ Ministry of Health ግን የ nutritional policy ወጥቷል፣ ግን guideline አልወጣለትም። አሁንም አያይዤ የምናገረው ነገር የሚመለከታቸውን ሰዎች ስላላችሁ፣ ፕሮፌሰርም ስላሉ እዚህ ጋር፣ ፖሊሲ ወጥቶ guideline ግን የለውም፣ ወደ መሬት አልወረደም፣ በእንጥልጥል ላይ ነው ያለው ማለት ነው። So generally ይህን ይመስላል የኔ study። ስላዳመጣችሁኝ በጣም ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በቃ ሌላ ቅርብ okay እስኪመጣ ድረስ በተወሰነ መልኩ background ኡን እና አንዳንድ ነገሮችን discuss እያደረግን መቆየት እንችላለን። ይሄ ጥናት entitled የሆነው Geospatial Inequality of Anemia Among Children in Ethiopia ነው። So ኢትዮጵያ ውስጥ ያለውን የደም ማነስ ወይም የ anemia ስርጭት በተለይ ህጻናት ላይ ምን ይመስላል የሚለውን፣ inequality አለ ወይ፣ እንዴት ነው ስርጭቱ ላይ ኢትዮጵያ ውስጥ inequality ያለውን ወይም የሚያሳይ ነው። ሁላችሁም እንደምታውቁት anemia ማለት low hemoglobin or red blood cell ለ specific age እና sex group ነው። ሁለቱንም nutrition ንም health ንም combine ያደረገ problem ነው። It's result of poor nutrition and health። ኢትዮጵያ ውስጥ ብዙ የ nutrition reduction ኖች አሉ። ለምሳሌ መቀንጨር ላይ ምናምን በጣም ብዙ ጥሩ progress ኦች አሉ። When we come to anemia ግን በጣም poor progress ነው ያለው globally ም in ኢትዮጵያም ማለት ነው። ለምሳሌ ከ2000 ጀምሮ እስከ 2016 ያለውን የኢትዮጵያን demographical survey ብናይ anemia ምንም አልቀነሰም። ከ54% ወደ 57% ነው ህጻናት ላይ የቆየው ማለት ነው። ስለዚህ ይሄ ትልቅ አሳሳቢ ነገር ነው። ይሄ anemia ደግሞ ከክልል ክልል የተለያየ distribution ነው ያለው። ለምሳሌ ሶማሌ ክልል ብናይ 83% of ህጻናት anemic ናቸው። ከ10 ህጻናት ስንት ማለት ነው? ያልሆነ መፈለግ ነው የሚከብደው። ከ10 አንድ ያልሆነ ነው የሚገኘው ማለት ነው። ሁለት እንኳን ማግኘት አይቻልም። እና በጣም serious consequence ያለው problem ነው። አንዴ ወደ ኋላ አድርጊልኝ።
ግን neglected ነው somehow and ኢትዮጵያ ውስጥ local evidence ብዙ የለም። Etiology ው ላይ፣ የት አካባቢ ነው highly concentrate ያደረገው የሚለው ላይ ብዙ knowledge የለም። በተወሰነ እኛ ለመስራት ሞክረናል። ሌሎቹም እንዲሁ እነ ፕሮፌሰር ጀማል ከፊታችንም ሌሎቹም ብዙ አስተዋጽኦ ያደረጉ አሉ። Next slide. Okay። ለምንድን ነው ይሄ anemia 83%፣ ሶማሌ ላይ፣ አፋር ላይ እንዲሁ 70 ምናምን percent፣ ሌሎቹም ቦታ ላይ the least 40 ምናምን percent ነው። አንድ ክልል ላይ፣ አማራ ክልል ላይ 40 ምናምን percent ነው። Otherwise ከአዲስ አበባ ውጭ ያሉ ክልሎች ላይ is very high። So በምንድን ነው cause የሚደረገው ስናይ ያው ፊት ለፊት የምናያቸው immediate cause ኦች እንዳሉ ናቸው። ያው ከ immediate cause ኦች ውስጥ nutritional cause ኦች አሉ። በቂ ምግብ አለማግኘት፣ የተመጣጠነ የ absorption ችግር፣ micronutrient deficiency የሚታወቁ ናቸው። በሌላ በኩል ደግሞ የጤና ችግሮች ይኖራሉ። Infection፣ inflammation፣ disease ህጻናት ላይ frequent ናቸው እንደምታውቁት። ከዛ ውጭ genetic problem ኦች አሉ። እነዚህ immediate cause ኦች ናቸው። የእኔ interest ግን እነዚህ ላይ ብቻ አይደለም። እነዚህ cause ኦች ለምንድን ነው disproportionately የሆነ ቦታን affect እያደረጉ የነበረው ስንል intermediate cause ኡ፣ እኔ next ልሻለሁና፣ intermediate cause ኡ ከ immediate cause ኡን የሚፈጥረው food insecurity፣ inadequate maternal and child care፣ limited access to health, nutrition and WASH intervention ኦች ናቸው። በጥቅሉ ጥሩ ያልሆነ ያልተመቻቸ የምግብና የጤና environment መኖሩ ነው። እሱን ደግሞ የሚያመጣው ትምህርት ላይ፣ culture ላይ፣ wealth ላይ፣ health and nutrition policy ላይ problem ሲኖር ነው። Fundamental ይሄ ሁላ ግን issue የሚመጣው ከ ideology፣ ከ political economy ወደ politics ሄድ አይደል? ከ ecology ከ geography ጋር በጣም የተገናኘ ነው። Some areas neglected ከሆኑ ለእንዲህ አይነት ነገር የመጋለጥ እድላቸው ከፍተኛ ነው። Next, next. So እኛ question አድርገን የተነሳ ነው ይሄን research: how is the geospatial inequality of anemia among children in Ethiopia? So severe problem ነው all over Ethiopia፣ ግን አሉ ወይ የተወሰኑ specific ቦታዎች በጣም affected የሆኑትን የሚለውን ለማየት ሞከርን። Next. So ምንድን ነው ያደረግነው? እንደ methodology spatial approach ነው የተጠቀምነው። የተለያዩ spatial approach detail ኡ ላይ አልሄድበትም። ብዙ አይነት mapping technique ኦችን ተጠቅመናል። እንደሚታወቀው Demographic Health Survey GPS data ም ይሰበስባል throughout ኢትዮጵያ። ስለዚህ ያንን GPS data ከ anemia ከ hemoglobin data ው ጋር ለማገናኘት ነው የሞከርነው። ከዛ በኋላ mapping ለመስራት ነው የሞከርነው። So እያንዳንዱ ቤት የተሰራው data GPS data አለው። ስለዚህ የት አካባቢ ነው concentrated የሚለውን ማየት ችለናል። Next. So ምን አይነት inequality አለ? በተለይ የተጠቀምነው እኛ የ DHS 2016 እና GBS data ነው። ወደ 9268 ልጆች ላይ ነው DHS የሰበሰበው። እዚህ data ላይ HemoCue less than 11 የሆኑትን፣ hemoglobin ኣቸው less than 11 የሆኑትን anemic ብለናል። ArcGIS ለ visualization ተጠቅመናል። SaTScan analysis ተጠቅመናል። LISA፣ GetSORDIS፣ እነዚህ technical term ኦች ናቸው፣ ብዙም አይጠቅማችሁም። ብዙ አይነት መንገዶችን ለምን triangulate ለማድረግ አንዳንዴ miss ሊያደርግ ስለሚችል በአንዱ miss ያደረግነውም በሌላ ለማየት ብዙ አይነት መንገዶችን ተጠቅመናል። Next. So look፣ ይሄ የኢትዮጵያ ካርታ ነው እንደምታዩት። So የሆነ የኢትዮጵያ ባንዲራ ነገር የሚመስል color ይታያችኋል አይደል? አረንጓዴ፣ ቢጫ፣ ቀይ። So ባንዲራውን ለማመልከት እንኳን አይደለም፣ ቀይ አካባቢ ያለባቸው area ዎች very severely affected የሆኑ area ዎች ናቸው። Like 80%፣ 90%፣ 70% በጣም severely affected የሆኑ፣ like almost all children severely, not severely actually, severely, moderately, mildly anemic የሆኑ ናቸው። So እንደምታዩት ሁለቱም picture ላይ በተለያየ methodology ተጠቅመን ተመሳሳይ result ነው ያደረግነው። So the eastern part of Ethiopia, including ሶማሌ፣ አፋር፣ Eastern ኦሮሚያ፣ somehow partly the west part ላይ ቤኒሻንጉል ቀይ ሆኖ ነው የምታዩት። So relatively greener የሆነው ጤነኛ ናቸው ማለት ሳይሆን better perform የሚያደርጉ ናቸው in terms of anemia። So we can see that the eastern part of Ethiopia፣ በምስራቅ አካባቢ የሚገኙ ቦታዎች በጣም በ anemia የተጠቁ እንደሆነ ያሳያል። Next. So በሌላም መልኩ ሰራነውና እስኪ ምናልባት የተሳሳተ ነገር ይሁን እንዲህ ብለን በ SaTScan ስንሰራውም exactly ተመሳሳይ ነው የመጣው። የሆነ መስመር ታያላችሁ መሀል ላይ ኢትዮጵያን የሚከፍላት፣ ሆን ብለን የከፈልነው አይደለም፣ ራሱ የከፈለው ነው። So the eastern part highly affected ነው than the west። ከ west ኡ part ላይ ቤኒሻንጉል፣ ጋምቤላ አካባቢ የተወሰነ አለ። So the eastern part ደግሞ dominantly populated የሆነው በማን እንደሆነ you know ብዬ አስባለሁ። Next. So ብዙ ነው ጥናቱ፣ ሌሎች ነገሮችም አሉ። ግን ከዚህ ጥናት in general የምናየው እንደ ሀገርም anemia civic public health problem ነው ኢትዮጵያ ውስጥ፣ but the eastern part of Ethiopia, particularly ሶማሌ፣ አፋር፣ Eastern ኦሮሚያ፣ ቤኒሻንጉል are disproportionately በጣም affected የሆኑ area ዎች ናቸው። Actually further ለምንድን ነው የሆኑት ብለንም ጥናት አድርገናል። እዚህ ላይ finding ኡን መግለጽ ባልችልም፣ ማለት ባናቀርበውም፣ so iron ኣቸውን፣ እንትን hemoglobin level ኣቸውን፣ iron level ኣቸውን፣ inflammatory marker ኦቹን everything detail አይተን highly iron deficient ናቸው። Like 75 percent ኡ፣ እኔ ከሰራሁበት ጥናት ውስጥ 75 percent ኡ ልጆች iron deficiency anemia ያላቸው። So ቅድም ስጋ ይበላሉ የተባለው ነገር እኔ ህጻናቶቹን doubt አደርጋለሁ። ወደ ምናልባት አዋቂዎቹ ሊሆን ይችላል እንጂ ወደ 400 ልጆች ላይ ሰርተን አንዳቸውም ልጆች በሰራንበት ሰዓት ላይ dietary assessment ስንሰራ the last day ስጋ ያገኘ የለም ከ400 ምናምኑ ማለት ነው። So sometimes ግመሉን ለልጆች ይሰጣል ወይ ይበሉታል ወይ የሚለውን question evidence ይፈልጋል ማለት ነው። So ይሄ በጣም ሊሰራበት የሚገባ፣ so anemia severely affected ሆነ የሆነ area ማለት consequence ኡን ታውቃላችሁ አይደለ? Cognitive capacity ው ላይ፣ overall health ኡ ላይ ብዙ ነገር ነው። It's not only the health problem ማለት ነው። So as end, as policy recommendation እንግዲህ policy makers and programmers for obvious reasons should target these areas ማለት ነው። Hotspot area ዎች ናቸው፣ target ማድረግ አለብን። እንደ ኢትዮጵያ Muslim Health Professional Association ም I think special የሆኑ እንዲ area ዎች ላይ intervention ኖች እንዲካሄዱ advocate ከማድረግ ጀምሮ ማገዝ I think ethical ነው ብዬ አስባለሁ። The health care system ም disrupted ነው እዛ አካባቢ፣ health care extension worker ኡም ሌላውም ሌላውም በጣም ጥሩ አይደለም። Primary health care ኡም መጠናከር እንዳለበት፣ tailored መሆን ለዛ አካባቢ እንዳለበት ያሳየናል። I think so this clearly shows the inequality in the distribution of anemia, which shows economic, political and health development inequalities in Ethiopia። ይሄን gap መፍታት ባንችል እንኳን advocate ማድረግ አለብን ብዬ አምናለሁ። Thank you very much.
እንዴት ናችሁ? ዶክተር ኢምራን እባላለሁኝ። ስለ ሆስፒታላችሁ ትንሽ ነገር ልበላችሁ ብዬ ነው። ኢትዮ ጠቢብ ሆስፒታል ከተቋቋመ ወደ 20 ዓመታት ሆኖታል። ባለፉት 6 ዓመታት ደግሞ በሰፊው በመስፋፋት ትልቅ ህንፃና ትልቅና ውብ ህንፃ በመገንባት ከ B+3 እንደውም G+7 የሆነ ትልቅ ውብ ህንፃ ውስጥ ከ50 በላይ specialty እና sub specialty service ኦችን እየሰጠን እንገኛለን። ከነዚህ service ኦች መሀል አንዱን ለመግለጽ ያክል የመጀመሪያው በቅርቡ ያቋቋምነው የ IVF ወይም ደግሞ የመካንነትና የስነ ተዋልዶ ሕክምና ማዕከላችን ነው። በዚህ ማዕከላችን በ fertility specialty ብቻ ከ14 ዓመት በላይ ልምድ ያላቸውን ሐኪሞች በመያዝ እንዲሁም ደግሞ በጣም ዘመናዊ የሆነ የ IVF ላቦራቶሪ በማስገንባት ለብዙ ጥንዶች ከአላህ ጋር በመሆን የደስታ ምንጭ መሆን ችለናል ማለት ነው። በተጨማሪም የ orthopedic service ኣችን ላይ ከመደበኛው የኦርቶፔዲክ ሕክምና service ኦች በተጨማሪ ከዚህ በፊት ውጭ ሀገር ተኪዶ የሚሰሩ service ኦች እንደ total hip፣ total knee replacement surgery ዎችን እኛው በእኛው ሀገር ሐኪሞች እየሰጠን እንገኛለን ማለት ነው። ድንገተኛ የልብ ህመም ቢያጋጥማችሁ ወይም ሌሎች የልብ ችግሮች ቢያጋጥማችሁ ያው በመሀላችን እንደውም ዶክተር መሐመድ በድሩም ነበረ። ይሄ የ interventional cardiology service ኦች በዘመናዊ cath lab ላይ PCI ሊሆን ይችላል፣ pacemaker implantation፣ angiography፣ ሌሎች የ interventional cardiology service ኦችን እንሰጣለን ማለት ነው። በቅርቡም ኢንሻአላህ የ open cardiac surgery service ኦችን እንጀምራለን። ለሀገራችን ያው ብርቅዬ የሆኑ በ GI service ላይ እንደ ERCP፣ endoscopic ultrasound፣ እንደውም በ uro ደግሞ እንደ PCNL፣ shockwave lithotripsy የመሳሰሉትን አገልግሎቶች እንሰጣለን። እነዚህን ሁሉ ውስብስብ አገልግሎቶች ስንሰጥ advanced የሆነ የ ICU service ስላለን ነው። እነዚህም ላይ የ adult ICU፣ HDU፣ የ pediatric ICU፣ ራሱን የቻለ የ pediatric ICU፣ የ neonatal ICU ከሙሉ ባለሙያ ጋር ይዘን እንገኛለን ማለት ነው። ይህን ሁሉ service ኦች ስንሰጥ አብዛኛውን service ኦች እየሰጡ ኢትዮ ጠቢብ እዚህ ደረጃ እንዲደርስ ያደረጉት አብዛኛው ሐኪሞቻችን በመሀላችን ስለሚገኙ እባካችሁ በጭብጨባ እንድታመሰግኑልን እንወዳለን። እናመሰግናለን።
አሁን ወደ ዋናውና ሁላችሁንም አሳታፊ ወደ ሆነው ፕሮግራም እንሄዳለን።
ስለዚህ ወደዛ ፕሮግራም እንሄዳለን። ይሄ ፕሮግራም ምንድነው? አጠቃላይ የ general assembly meeting ነው። ይህንን ፕሮግራም የሚመሩልን ዶክተር ሰዒድ መሐመድ ያሲን፣ መንሱር እንዲሁም ደግሞ ዶክተር አሚርን ወደ መድረክ እጋብዛለሁ። ይህንን ፕሮግራም ትመሩ።
አጠር ያለ discussion ነው የሚኖረው ሰዓቱም ስለሄደ። ያው basically የምንወያየው የኢትዮጵያ Muslim Health Professional Association በተመለከተ መመስረቱ ላይ ጀምሮ የነበሩ ሂደቶች እንግዲህ አብዛኛው ነገር ተገልጿል። ስለዚህ በዋነኛነት ከእናንተ ነው ሀሳቦችን የምንፈልገው፣ የተሰማችሁን ስሜት፣ በመመስረቱ ምን የተለየ expect የምታደርጉት ነገር አለ፣ በምን መልኩ ቢሄድ ይሻላል፣ ጅምሩ እንዴት አያችሁት፣ ወዘተ የሚሉትን ነገሮች ከ audience ኡን የተወሰኑ reflection ኖች ወስደን እዛ ላይ የተወሰኑ ነገሮችን ጨምረን wind up ለማድረግ ነው እንግዲህ የወጣ ነው። ይሄ የጤና ባለሙያዎች ማህበር ሲመሰረት ከመመስረቱ ጀምሮ በጣም ብዙ እንግዲህ እንደተጠቀሱት ብዙ ውጣ ውረዶች ነበሩ። ቀላል አልነበረም። በተለይ አሁን የተመሰረተው ከ10 ወራት በፊት officially በመጅሊስ recognize ተደረገ ይባል እንጂ ከዛ በፊት ምናልባት አንዳንዶቻችሁ ልታውቁ ትችላላችሁ፣ ኢብኑ ሲና የሚባል የጤና ባለሙያዎች ማህበር ተመስርቶ ነበር። ኢብኑ ሲና የሚባል የጤና ባለሙያዎች ማህበር ለመመስረት የተገደድነው የ Muslim Health Professional Association የሚለውን terminology መጠቀም አይቻልም ስለተባልን ነው በጊዜው ማለት ነው። So አሁን እንግዲህ ሌሎች ሪፎርሞች መጥተው officially ይሄኛውን Muslim Health Professional Association የሚባለው መመስረት ሲቻል ያኛው ከስሞ ወደዚህ ተዘዋወረ። Otherwise ያኛው maybe ከ4-5 ዓመት በፊት ጀምሮ በተወሰነ መልኩ ሲንቀሳቀስ የነበረ ተቋም ነው። ያ ነው ይሄንን የወለደው የሚለውን በዚሁ እግረ መንገዴን ለመጥቀስ ያህል ነው። ስለዚህ still አሁን እያወራሁ ያለሁት ከ audience ሀሳብ መስጠት የሚፈልግ ሰው ካለ እናንተም እስክታስቡበት ድረስ ነው ማለት ነው። So ምን ተሰማችሁ? ምን አይነት አስተያየት አላችሁ? በምን መልኩ ቢቀጥል ይሻላል ብላችሁ ሀሳብ ታዋጣላችሁ የሚለውን ከ audience ኡ የተወሰኑ ሀሳቦችን እንስማና እዛ ላይ reflection።